ቀርኒዎስ በሶርያ አገረ ገዢ በነበረ ጊዜ ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ወጣ። አረጋዊ ዮሴፍ ከዳዊት ቤትና ወገን ነበርና ከገሊላ ናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ከእመቤታችን ጋር ይቆጠር ዘንድ ሄደ። በዚያ ሳሉ የመውለጃዋ ወራት ደረሰ። የምታርፍበት ቦታ ግን አላገኘችም።
አምላኬ ሆይ፣ እንዲህ ያለ ውበት አይቼም አላውቅም። ፊቱ እንደ ንጋት ጮራ ያበራ የለ እንዴ?
እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፦ ሕፃን ተጠቅልሎ በግርግምም ተኝቶ ታገኙታላችሁ።
ጥበበኞች ሰዎች ከምስራቅ አገር መጡ። ጀረደሸት የሚባል ፈላስፋ አባት ነበራቸው። በቀትር ጊዜ ከነቃማይ አጠገብ ሆኖ ፍልስፍና ሲመለከት ድንግል በሰሌዳ ኮከብ ተስላ ሕፃን ታቅፎ አየ። ፈጥኖ በሰሌዳ ብረት ቀርጾ አስቀመጠው።
በሚሞትበት ጊዜ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ወስዳችሁ ስጡ ብሏቸው ነበር። ያንን ሰምተው በኮከብ እየተመሩ ሰብአ ሰገል ወደ ቤተልሔም መጡ።
ተመልከት፣ ተመልከት ያችን ኮከብ! ድምቀቷ ያልተለመደ ነገር ነው። የብርሃኗ ድምቀት ምልክት የሆነን ዘንድ ለእኛ ብቻ የምታበራ ትመስላለች። የሥነ ከዋክብት ምሁሩ አባታችን ዘረድሸት ኮከብ እንደሚመራን የተናገረውን አታስታውስም?
እንዴታ! ድንግል በድንግልና ትጸንሳለች፣ የአይሁድና የሰው ዘር ሁሉ ንጉሥ የሚሆነውን ልጇን ትወልዳለች፣ ኮከቧም ሕፃኑ በሚወለድበት ግርግም ላይ ታበራለች ብሏል። የሚሆነውን ሁሉ ለማየት ቀዳሚዎቹ እኛ እንሆናለን። አካላዊ ቃል ለሆነው ለሕፃኑ እንሰግድለትና እጅ መንሻውንም እንገብርለት ዘንድ ነግሮናል።
ድንግል ማርያም ግን ይህንን ሁሉ በልቧ እያሰበች ትጠብቀው ነበር።
በግርግም ውስጥ የተፈጸመውን ሰማህ አይደል ኢያሱ?
አዎን አሮን፣ በመላዋ ቤተልሔም የሚወራው የሕፃኑ መወለድ ነው። የተወለደው ንጉሥ ነው ይላሉ። ይህ ጉዳይ እውነት ስለመሆኑ ያረጋግጥ ይኖራል?
መንጋቸውን የሚጠብቁ እረኞች ሄደው እንዳዩት ይናገራሉ። የጌታ መልአክ ተገልጾ ሕፃኑ ወዴት እንደሚገኝ እንዳስረዳቸውና የሕፃኑም አካል በብርሃን የተሞላ እንደ ፀሐይ እንደሚያበራ አይተናል ይላሉ።
ይህ እንዴት ሊሆን ይችላል?
ለማንኛውም ወደዛው እንሂድ።
ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ቤተልሔም ታየች በብርሃን ተሞልታ፣ በብርሃን ተሞልታ፣ በብርሃን ተሞልታ። በጌታችን ልደት እንደ ፀሐይ ፈክታ፣ እንደ ፀሐይ ፈክታ፣ እንደ ፀሐይ ፈክታ። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።